አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዳ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችንንም ፈጣሪ ሰላሟን ይመልስልን። የሁላችንም ዱዓና ጸሎት ይሁንላችኋል ውዶች። እና ዛሬ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ሁላችሁም እንግዲህ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። Like እና share እያደረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ subscribe አድርጉኝ ማለት ነው። እና ውዶችዬ አበረታቱኝ፣ የማዳም ቅመሞችዬ ማለት ነው። እና ዛሬ ይዤላችሁ የመጣሁት የፀጉር ማስክ ነው። በጣም የጠቀመኝና ለፀጉር የተስማማው ነው። እንግዲህ ሞክራችሁ ያለውን ለውጥ ታውታላችሁ ብዬ ተስፋ አደርጋለሁ። የምር በጣም ለውጥ አለው። በተለይ እንግዲህ ይዤ የመጣሁት ነው። እስከ መጨረሻው ድረስ ተከታተሉኝ። በጣም ደስ የሚል ነው ለፀጉራችን፣ በተለይ ለሚቆራረጥ ፀጉር። እንደገና ደግሞ አንዳንድ ጊዜ ሁላችንም ፀጉር አንድ አይደለም። ከፊታችን የሚነጫጫለ፣ ከመሀሉ ከውስጡ እንትን የሚላለ፣ በቃ ዝም ብሎ እንትን የሚል ፀጉራችን የተለያየ ስለሆነ በጣም ለፀጉር የሚስማማና ፀጉርን በቅርብ ጊዜ የሚያክም ስለሆነ ሁላችሁም ተጠቀሙት። እኔም አሁን አንድ ሁለት ቀን ነው የተጠቀምኩት። በጣም ጥሩ ነው። ፀጉራችን ልስልስ ነው የሚያደርገው። እስከ መጨረሻ ተከታተሉኝና አብረን እናያለን ሁሉንም ነገር ማለት ነው። አሁን ድንቹን ልላጥ ማለት ነው። እና ውዶች ድንቹን ይኸው ቆራርጬዋለሁ። መርጬ አጥቤ በስሱ ነው የቆረጥኩት። እንደምታዩት በጣም በስሱ ነው። በስሱ የቆረጥኩበት ምክንያት ቶሎ እንትን እንዲበስልልኝ ነው ማለት ነው። ይህንን አሁን ቀጥታ ወደ እሳት ወደ ምድጃ ነው የምወስደው እንዲበስልልኝ ያለውን ነገር አብረን እናያለን ማለት ነው። ሁላችሁም ተከታተሉኝ። በጣም ጥሩና ደስ የሚል ነገር እንድትጠቀሙት ላካፍላችሁ ለእህቶች ብዬ ነው። እና አሁን ወደ ድስቱ ልጨምረው ማለት ነው ውዶችዬ። ይኸው ድስቱ ላይ ጨምሬዋለሁኝ። አሁን ቀጥታ ምንድን ነው የምጨምረው? ውሃ ጨምርበታለሁ። ቹላውንም ይኸው ከፍቻለሁኝ። ውሃውን ደግሞ አሙቄያለሁ፣ ጊዜ እንዳይፈጅብኝ ብዬ ማለት ነው። ለእናንተም እንዳላስረዝምባችሁ ቀጥታው ውሃውን እንደዚህ ከጨመርኩ በኋላ በጣም መብሰል አለበት ሙክክ እስከሚል ድረስ ማለት ነው። አሁን እንግዲህ እንደምታውቀው ውሃው ሙቅ ውሃ ስለሆነ ብዙ ጊዜ አይወስድም። እስከ መጨረሻ ድረስ ተከታተሉኝ። በጣም ጥሩና ደስ የሚል ነው። በተለይ ሴቶች ይህ መጠቀም ያለብን ነገር ነው እና እስከ መጨረሻ ተከታተሉት ማለት ነው። እሺ ውዶችዬ እንግዲህ እንደምታዩት ነው። በጣም ግን አልበሰለም፣ ትንሽ ይቀረዋል። ውሃ ግን ካነሳችሁ እናንተ አንዳንድ ጊዜ እንትን ሳንል ስለሚያንስ እንትን በሉ ማለት ነው፣ ጨምሩበት እስከሚበስል ድረስ በጣም ሙክክ ማለት አለበት ማለት ነው። ፍርስፍርስ እስከሚል ድንቹ። እሺ ውዶችዬ ያው ድንቹ በጣም መፍረስ አለበት ብያችኋለሁ። በጣም ብስል ሲል ነው እንትን የሚለው። እስኪ ትንሽ ውሃ ነው የምጨምርበት ማለት ነው እንትን እንዲልኝ እና በደንብ ብስል ሲል ራሱ ማለት ነው እንደ ክሬም ይሆናል፣ ይወፍራል ማለት ነው። ውሃው የራሱ የድንቹ ውሃ ድንቹ በሚበስል ሰዓት ይሄ ራሱ ውሃው ማለት ነው። ስለዚህ አብሽሪልኝ እንደዚህ አድርጋችሁ ሞክሩ። በጣም ደስ የሚል የፀጉር ማስክ ነው ውዶቼ። እንግዲህ ይኸው በስሏል ማለት ነው፣ ይተፋዋል። በመፍጫ መፍጨት ትችላላችሁ። የእጅ እንትንም ካላችሁ በእጅ ማድረግ ትችላላችሁ ማለት ነው። ውሃው ራሱ በጣም ወፍራም ማለት ነው እንደምታዩት ነው ወፍሯል። ስለዚህ ማለት ነው እንትን እንዳጥፋ እሳቱን ላጠፋው ነው እንጂ አሁን ቀጥታ እኔ መፍጨት እፈልጋለሁኝ እንትን እንድልኝ ማለት ነው። ወደ መፍጫ ልጨምረው ማለት ነው። እናንተ እንደፈለጋችሁ ማድረግ ትችላላችሁ። በጣም እንትን ካለላችሁ እንግዲህ ይኸው በመፍጫ ላይ ጨመርኩት እንደምታዩት ነው። ብዙ እንትን አልለውም፣ አንድ ሁለቴ ብቻ እንትን ነው የምለው ማለት ነው። እንግዲህ እያያችሁ ነው ውድ ቤተሰቦች፣ ይበቃዋል። ስለበሰለ ብዙ እንትን አይፈልግም። እስኪ እንየው ከፍተን ማለት ነው። ውድ ቤተሰቦች እንግዲህ እዚህ ላይ ማጥለያ አድርጌያለሁ። ላጠለው ነው እንግዲህ እንደምታውቀው በጣም ወፍሯል። ማሻአላህ ብያለሁኝ። በጣም ነው የወፈረው። በጣም ደስ ይላል ማለት ነው። እና እናንተም አጥሉት። ያው እንግዲህ አይታወቅም እንግዲህ እንደምታዩት ነው።
በጣም በሚያምር ሁኔታ ነው እንትን ያለው። ማሻአላህ ምንም የለውም። ያው ግን አለ አይደል አንዳንድ ጊዜ ነገር ስትሰሩ ሽበት ላለባችሁ በጣም ሴቶች ጋ ደግሞ የበቆሎ ዱቄት ወይም ኒሻ የሚባለው እንትን ብያለሁኝ። ይህንን የብቻውን እንትን ልበልላችሁ ያሳያችሁ ማለት ነው። የበቆሎ ዱቄት ወይም ኒሻ ማለት ነው። እንግዲህ አረቦች ዘንድ ኒሻ ነው የሚባለው፣ እኛ ጋር ደግሞ ያው የበቆሎ ዱቄት ነው ማለት ነው። እና እንትኑ ወፈር ንጹህ ውሃ ማለት ነው። ደግሞ እንዴት እንደምታደርጉ እያያችሁ ማለት ነው። በጣም ደስ የሚል ውህድ ነው። ተጠቀሙት፣ ሁላችሁም ሴቶች ተጠቀሙት። ምግብ እየሰራች ነው ወይ እንዳትሉኝ፣ የምር ለፀጉራችን በጣም ደስ የሚል ነው በጣም ማለት ነው። ሁላችሁም ተጠቀሙት። ደስ የሚል ነገር ነው ማለት ነው። እንግዲህ መጠበቅ ይህንን ነገር በነገራችን ላይ ለፊታችሁ የምትጠቀሙት ጥሩ ነው። የሚጎዳ ነገር አይደለም። ደስ የሚል እንደውም ለፊትም ጥሩ ነው። በትንሽ እቃ አስቀርታችሁ ከፀጉር ማለት ነው ተጠቀሙት ማለት ነው። አንድ ነው ጨምረው ይቀረኛል ማለት ነው። እጅን ራሱ እንትን እቃ እንዳላበላሽ ማለት ነው። አሁን ቀጥታ እዚህ የሚጨምረው ታውታለ ኔስካፌ ማለት ነው። ኔስካፌ ወይም የቡና እንትን ማለት ነው። አሁን እሱን እንግዲህ እናንተ እንደ ፍላጎታችሁ እንዴት እንደሚያሳምረው ማለት ነው። በጣም ማለት ነው። የምን ቀለም እየገዛችሁ ፀጉራችሁን ማበላሸት ነው። የምን እንትን ማለት ነው። በጣም ደስ በሚል እንትን ፀጉር አምሮ እናንተም ደስ ብሏችሁ በሚያምር ሁኔታ ነው እንትን የሚለው። እንግዲህ እያያችሁን ነው። Chocolate color ሆነ። አሁን ቀጥታ ወዴት ነው የምጨምረው? ያው እንግዲህ ሁሉንም የማቀላቀለው እዚህ እንዳይቋቁርብኝ እንትን እንዳይልብኝ ለዛ ነው ማለት ነው። አሁን ቀጥታ ወደ ትንሽ እሳት ነገር ማታ ማድረግ ስላለበት እንትን እንደ ክሬም ሊሆን የበለጠ ከዚህ አሁን ይሄ እንግዲህ ትንሽ ውሃ ቢጤ ያለው ግን እሳቱ ላይ ስጥደው ይወፍራል የበቆሎ ስለሚለው ማለት ነው። አሁን ቀጥታ ወደ ችላው ሄድ ማለት ነው ውዶች። እንግዲህ እሳቱን እንትን ብየዋለሁኝ። እንግዲህ ያው እጄን ስራ እንትን አልልም ስላለብኝ ማለት ነው። የበቆሎ ዱቄቱን ስለጨመርኩት ምናልባት ሊቋቁር ይችላል። እንግዲህ እንደምታዩት chocolate color ሆኗል። በጣም ነው የሚያምረው። ሴቶች ተጠቀሙት፣ የምር ወንዶችም ተጠቀሙት። እንግዲህ አንዳንድ ጊዜ እረፍት በምትሆኑ ሰዓት ቤት በሆናችሁ ሰዓት ተጠቅማችሁ አንድ ሰዓት አንድ ተኩል እስከ 2 ሰዓት ብታቆዩ ደስ ይላል። እንደው በጣም እንትን ካላችሁ ከአንድ ሰዓት በላይ ባትታጠቡት ደስ ይላል። እንደው ትንሽ ቆየን ካላችሁ አንድ ሰዓት፣ ከዛ ውጭ ደግሞ 2 ሰዓት በጣም እንትን እንዲልላችሁ ማለት ነው። እንግዲህ እየወፈረ ነው የው እንደምታዩት ነው። በጣም እያማረ ነው እና ፀጉራችሁ ደግሞ በጣም ነው color ኡ የሚያምረው። ፀጉራችሁ ልስላሴ በቃ እንደ ክሬም በሉት ማለት ነው። እንግዲህ ይኸው እየወፈረ ነው። ማሻአላህ እያለሁኝ በጣም ደስ ይላል። እንደምታዩት ነው። አሁን ፀጉራችን ላይ ራሱ መቀመጥ ይችላል ማለት ነው። ቅድም ላይ ግን በጣም እንትን ነበረ።
ቀጭን ነበር፣ እንደ ውሃ ቢጤ ነበረው። አሁን ላይ ግን እንደምታዩት ነው። ራሱ ሳማስለው እንትን ይላል። ይሄው እንደምታዩት ነው ማለት ነው። በጣም ደስ የሚል ነው። ተጠቀሙትና እንግዲህ comment ላይ አስተያየታችሁን አስቀምጡልኝ። ሁላችሁንም አመሰግናለሁ። ውድ ሀገሬ ልጆች ስለምታበረታቱኝ፣ አብሽር ያላችሁ ከጎኔ ስለሆናችሁ ሁላችሁንም አመሰግናለሁ። እንግዲህ እንደምታዩት ነው ማሻአላህ ብያለሁ። በጣም በሚያምር ሁኔታ ደስ ይላል። የምር ተጠቀሙትና ከዛ ጥቅሙን እናንተም ታወታላችሁ ማለት ነው የኔ ውዶች። እሺ ሁሉሽ እንግዲህ ይበቃዋል። እንደምታዩት ነው ተንተከተከ። እንደምታዩት ክሬም ነው የሆነው። ልክ እንትን አለ አይደል? ይኸው እንደምታዩት በጣም ነው የሚያምረው። ተጠቀሙ ሁላችሁም። ለፀጉራችሁ በጣም ደስ የሚል እንትን ነው የሚኖረው። ከረኑ ብትሉ በዚህ ላይ ፀጉራችሁ ልስላሴው የተቆራረጠ ፀጉር ካለ በጣም ያክማል። በቅርብ ጊዜ አንዴ ሁለቴ ተደጋግሞ አይታወቅም። ሁለቴ ሶስት አራቴ እንደዚህ እረፍት ባላችሁ ሰዓት በጣም እንትን የሚል ነው። ተጠቀሙት ማለት ነው። አሁን ወደ ሳህን እስኪ ልገልብጠው ማለት ነው። እሺ። እና እንግዲህ እንደምታዩት ነው በጣም ደስ የሚል የሚያምር ማለት ነው። በነገራችን ላይ እኔ አሁን ከዚህ ለፊት አስቀራለሁ። ለፊታችን ድንች በጣም ጥሩ ነው፣ ኒሻም ጥሩ ነው። ስለዚህ ኮፊውም ደግሞ በጣም ደስ የሚል ነገር ነው ለፊታችን። ማስክ ትንሽ አስቀራለሁ፣ ለፀጉሬ ብቻ አላደርግም ለጥቄ። ይህን የሚያምር ይህን የሚመስል ሰርቼማ ለፀጉሬ ብቻ አላደርግም ማለት ነው። እንግዲህ ውድ ተመልካቾቼ ይህን ይመስላል። እናንተም ተጠቅማችሁት ጥቅሙን comment ላይ እንደምታስቀምጡልኝ እንደገና ደግሞ ያላችሁን አስተያየት ደግሞ አስቀምጡልኝ። ይህን ይመስላል። ያው እኔ ስለጠቀመኝ እናንተ ስላልኩበት እንግዲህ እንደምታዩት ነው። በጣም የሚያምር ነው። የምር ቸኮሌት color ነው የሆነው። ደግሞ ኑስካፌ አሳምሮታል። በዚህ ላይ ደግሞ ፀጉራችን ላይ ሽታው በጣም ነው የሚጣፍጠው ብዬ ተስፋ አደርጋለሁ። አሁን ራሱ ሽታው በጣም ነው የሚጣፍጠው ማለት ነው። ሀቂቃትን ተጠቀሙት እህት ወንድሞቼ፣ ወንዶችም ተጠቀሙት፣ ለፀጉራችሁ ጥሩ ነው ማለት ነው። የምር በተለይ ሽበት ያለባችሁ ሰዎች ተጠቀሙት። እንደው ሌላውን እስቲ እንደው ማደጉ ምኑን ታዩ ካላችሁ ሽበት ያለባችሁ ሰዎች ተጠቀሙት ማለት ነው። እንትን ቀለም እየገዛችሁ ፀጉራችሁን አታበላሱ። እንደዚህ በተፈጥሮ ነገር እንጠቀም ማለት ነው። ፊታችንም ሆነ ምናችንም በተፈጥሮ ነገር ኬሚካል ያለው ነገር አትጠቀሙ። እና ውድ ቤተሰቦቼ ተመልካቾቼ ይህን ይመስላል የዛሬው። አስተያየታችሁን comment ላይ ያስቀምጡልኝ። ስለምታበረታቱኝ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ አበረታቱኝ። የዛሬው ይህን ይመስላል። በዚሁ እንግዲህ ልሰናበታችሁ ውድ ቤተሰቦቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።